በሰፊው ማድለብ ፈልጋለሁ። ግን ማድለቢያ ጣቢያ ጠባብ ነው። በመንግስት የተዘጋጀ shed ነበር እና ያ shed ም ደግሞ ብዙም ምቹ አይደለም። ውሃም ደግሞ በቂ የለውም። ከዚያ አኳያ ያው ግቢ ውስጥ ውሃ በሚመጣ ሰዓት እያጠራቀምኩ በበርሜል ግቢ ውስጥ ነው የማደልብ። በአካባቢ የሚገኙ ተረፈ ምርት ገለባዎች አሉ። ለምሳሌ እንደ ኑግ፣ እንደ ዳጉሳ እንደዚህ የመሳሰሉ ገለባዎች አሉ። እነሱን ነው የምንጠቀም በአብዛኛው። የጤና ባለሙያ ድጋፍና ክትትሉ ጥሩ ነው። የተለያየ በሽታዎች ከብቶች ላይ ይከሰታል። የዛን ሰዓት ስናመለክት መጥተው ክትትል ያደርጋሉ። ክትባትም ይሰጣሉ። ቅድሚያም በበሽታ እንዳይጠቁ የተለያየ መርፌ ይሰጡልናል። የገበያ ትስስሩ ያን ያህል አይደለም። በእርግጥ ከ Feed the Future የሚባል ድርጅት ነበር። ከነሱ ጋር የገበያ ትስስር አድርጉ ተብለን
ይህ ደግሞ ይሄ የምታዩት area ቢያንስ ይቺ ከእዛ ጫፍ እስከዛ ጫፍ እንደምታዩት አንድ ገመድ ትሆናለች። አንድ ገመድ ማለት አንድ ጥማድ ማለት ነው። እና ይሄ ደግሞ የጤፍ እክር ይባላል። ገና አልታረሰም፣ አልተገለገለም፣ ገና ነው። ይሄ ከሳምንት ወይንም ከ15 ቀን በኋላ የእርሻ ሰዓት ሲደርስ ይታረሳል። ያው እዚህ በደንብ ዝናብ ስላልዘነበ ነው። ያው እርሻ የሚሰሩት ከዝናብ ከዘነበ በኋላ ነው። ሐምሌ ላይ ደግሞ የእርሻ ሰዓት ወይንም የዘር ሰዓት የሚባለው ሰዓት ነው። ግን አሁን ይሄ ገና ነው። ግን ይሄ የዛሬ በ2015 የተዘራው ይሄ ልክ ወይንም ጤፍ ከዘርቶበት ጤፍ ከሰበሰበበት ነው ማለት ነው። ይሄ ደግሞ እንዴት ነው የሚባል፣ ይሄ በሰዎች ወይንም በከብቶች ተረግጦ ተደምድሞ ከዛም በኋላ አፈር ሳይለብስ ጤፉ ከላይ ይለብሳል ማለት ነው። ጤፉም መዳበሪያውም ባንድ ላይ ከላይ ይዘራል ማለት ነው። ይሄ የሚሆነው ምንድነው? አየር ላይ ልክ እንደምታዩት እንደዚህ በሰፊው እንደምታዩት ይሄ ምንድነው ማለት ነው? የጤፍ እክር ነው። እና ዘሩ የሚዘራው እንዴት ነው ከተባለ ከተረገጠ በኋላ መጨረሻ ላይ ከላይ የሚዘራ ይሆናል ማለት ነው። ቤተሰቦቼ፣ ይሄ እንደምትመለከቱት ጠቅላላ ይሄ area የጤፍ እክር ተብሎ ይጠራል። ከቀጣይ ሳምንት በኋላ እርሻ ሲታረስ ምንድነው አሁን አንዳንድ ሰዎች ጀምረዋል እርሻ already። አሁን አጠቃላይ እርሻ ይጀመራል፣ ግን ገና ነው። አሁን በደንብ መሬት ዝናብ ስላልዘነበ በትክክሉ ዝናብ ሲዘንብ ለእርሻ እንዲያመቻቸው በጣም ቦና ስለሆነ እዚህ ያለንበት ቦታ በአመት አንዴ ነው ዝናብ በዝናቡ የሚታወቀው። እና ምንድነው ይሄ እንደነገርኳችሁ በአመት አንድ ቀን የሚዘራበት ብዙ ጤፍ የሚመረትበት ይሄ ቦታ ከ12 ኩንታል እስከ 14 ኩንታል ጤፍ ይመረታል።